እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ሚዛናችን ይዞላችሁ የመጣን እንግዲህ በእስራኤል ዋና ዋና ከተሞች የተደረገውን ከፍተኛ የተቃውሞ ሰልፍና የእስራኤል ኤምባሲና የፓስተር ቸሬን ውዝግብ ነው። እንግዲህ በዛሬው ዕለት እንደገና በድጋሜ የእስራኤል ኤምባሲ ያው ቀጥታ ፓስተር ቸሬ ስሙን ባይጠራም መግለጫም ባይሆን እንደ ማብራሪያ አድርጎ ሌላም ርዕስ ዛሬ አንስቷል። እንግዲህ የእስራኤል ኤምባሲ ዛሬ በሰጠው ማብራሪያ ላይ ምንድን ነው የሚለው? እስራኤል ሀገር ብቻ ሳትሆን ብዙ ሃይማኖቶችን፣ ባህሎችን፣ ማንነቶችን በአንድነት አቅፋ የተገኘች ትልቅ አምባ ነች፣ ትልቅ የታሪክ ምሰሶ ነች ብላል። እንግዲህ የእስራኤል ኤምባሲ ዛሬ በሰጠው መግለጫ እንደገና ድጋሚ እስራኤል በመካከለኛው ምስራቅ የዳበረ የዲሞክራሲ ስርዓት የገነባች የአይሁዶች፣ የክርስቲያኖች፣ የሙስሊሞች መንፈሳዊ ዋና ዋና መናኸሪያና መንፈሳዊ ማዕከል ነች ብላል። በእውነቱ ይህን ሁሉ እኛ አልካድንም እና ትልቁ እንግዲህ በፓስተር ቸሬና በእስራኤል ኤምባሲ መካከል የተነሳ ውዝግብ አሁንም በህዝቦችን እያነጋገረ ነው ያለው። ብዙ ሰዎች የፓስተር ቸሬን ሀሳብ ደግፈው ነው ሀሳብና አስተያየት እየሰጡት ያሉት። እኔ እንዳልኩት ትናንትናና ትናንትና ወዲያ እንዳልኩት ይሄው ዛሬም እኮ የእስራኤል ህዝብ እኮ ተቃውሞ ሰልፍ ወጥቷል። ዛሬ በአስር ሺዎች የሚቆጠሩ እስራኤላውያን ፓስተር ቸሬ ያለውን ሀሳብ የሚያጠናክር ትክክል አይደለም፣ የሰው አገር ፍልስጤምን ሂደን መውረራችን፣ ጋዛን ህዝብ መውረራችን፣ ከተማው መውደሙ ተጨማሪ እልቂት ያመጣል፣ ትክክል አይደለም የሚለውን ሀሳብ እኮ ራሱ እስራኤሎች እኮ መሰከሩ። የእስራኤል ኤምባሲ ትክክል አይደለም ፓስተር ቸሬ ያልከው ነገር ቢልም ራሱ እስራኤላውያኖች የራሳቸውን መንግስት ተቃውሞ ይሄ ድርጊት ትክክል አይደለም ብለው ዛሬ ሰላማዊ ሰልፍ ወጥተዋል። በምንም አመክንዮ ይሄ ነገር ምክንያታዊ ሊሆን አይችልም። በምንም አመክንዮ ተገቢነት ሊኖር አይችልም። ውጊያ እኮ ትዋጋለህ፣ ከሆነ ኃይል ጋር ትዋጋለህ፣ ታሸንፋለህ፣ ትሸነፋለህ። አራት ነጥብ። ከዛ ውጭ የሰው አገርን በጀት እየተመላለስክ በ100 ጀት ደብድበህ ሴቱንም ወንዱንም ህፃኑንም ትልቁንም አንድ ላይ ድምጥማጥን አጥፍተህ ዓለም ያየውን ነገር ክዶ የሚፈጠር ለውጥ የለም። የሚፈጠር ለውጥ የለም። ደግሞ በዛ ላይ ጭፍጨፋ ስታረግ እልቂት ስታመጣ እኛ በእግዚአብሔር የተመረጥን የሚለው አማርኛም አይሰራም። ሁላችንም በእግዚአብሔር የተመረጠ ነው። እግዚአብሔር በትርፍነት የያዘው ህዝብ የለም። ሁላችንም የእግዚአብሔር ልጆች ነን። ጥቁር ብንሆን፣ ነጭ ብንሆን፣ ድሃ ብንሆን፣ ሀብታም ብንሆን ሁላችን በእግዚአብሔር እቅፍ ነን። የእስራኤል አምላክ አያንቆላፋም። የኢራን አምላክ ያንቆላፋል። የኢትዮጵያ አምላክ ያንቆላፋል። አምላክ ሶስት አለ እንዴ? አምላክ አራት፣ አምስት፣ ስድስት አምላክ የለም እኮ፣ አንድ አምላክ ነው በዙፋን ያለ። ስለዚህ ሰዎች መሞት የለባቸውም። ጋዛ ላይ የሰው ልጅ ሲሞት እግዚአብሔር ፍጥረት ነው፣ የእግዚአብሔር ፍጥረት ነው የሚሞተው። ትራምፕም እኔም የሆነ ግለሰብም ሜዳ ላይ ወደቀም የተራበም አካሉ ጎደለ አካሉ ሞላ ሀብታም ሆነ መሀይም ሆነ ተማረ አልተማረ ለእግዚአብሔር ደንታ አይሰጠውም። ሁላችን በእግዚአብሔር ፊት እኩል ነን። እንኳን በእግዚአብሔር ፊት ሰው እንኳን ሰልጥኛለሁ ብሎ ባመጣው ህገ መንግስት እኮ ተሰራበትም አልተሰራበትም በዓለም አቀፍ ደረጃ ሰው ሁሉ እኩል ነው ነው የሚለው ዓለም አቀፍ ህጉ እራሱ። ስለዚህ የእስራኤል አምላክ አያንቆላፋም። ስለዚህ ኢራንን ወስጄ ደበድባለሁ፣ ሊባኖስን ወስጄ ደበድባለሁ፣ ፍልስጤምን ወስጄ ደበድባለሁ፣ የእኛ አምላክ አያንቀላፋም፣ የእናንተ አምላክ ያንቀላፋል አይነት የማይመስሉ አካሄዶች ትክክል አይደሉም። ተከባብረን መኖር አለብን። እስራኤል እውነት ነው ትልቅ ሀገር ነች። ብዙ ታሪክ፣ ብዙ ማንነት፣ ብዙ ጀብዱ፣ ብዙ ታላቅ ታሪክ ያላት አገር ነች። ፍልስጤምም እንደዛ ነች። ፍልስጤም ከእስራኤል የሚያንስ ቅድስናም ሆነ ታሪክ የላትም። ፍልስጤም በጣም ትልቅ ሀገር ነች። አናቃትም፣ ፍልስጤም የምትባል ሀገር አናቃትም፣ የቆሻሻ garbage ነች ብሎ አቋም ይዞ መነሳት ራሱ ያስንቃል። እና የኔታንያሁ መንግስት ትክክል አይደለም። በቃ በቃ። ይህን ደግሞ ራሱ እስራኤላውያንም እየደገፉት ነው ያሉት። ዓለም በሙሉ የሚደግፈው ሀሳብ ነው። ኔታንያሁ የሚሰራው የዘር ጭፍጨፋ ነው፣ እልቂት ነው የሚለው እኛ አይደለም፣ ራሱ ዓለም ያመነው ጉዳይ የተቀበለው ጉዳይ ነው። ሀሳቡ ትክክል አይደለም። አሁንም አስምሮ እንናገርበታለን። አንዳንድ ኢትዮጵያውያን ሞሳድ በዚህ ገብቶ ሞሳድ ምን ኬት ያገኛል? ሞሳድ ደግሞ በገንዘብ ሀገራችንም ልታስፈራርን እንዴ? እና ያው ማክሮን እየተናገረ አይደለ እንዴ? እሱን እንትን በሉታ፣ በጥፊ በሉት። እንደ ሚስቱ እሱ ጥፊ ለምዷል በእርግጥ። እና እሱ ከፈለጋቸው ምቱ ሌላው ሌላውም እንትን በለው እና ማንን ትችላለህ አሉት ሚስት ነው። እኛ ምስኪን ኢትዮጵያውያኖች ደግሞ ነገር ፍለጋ ነን። እኛ ሀሳብ እንስጥበት መብታችን ነው። ትክክል ካልሆነ ትክክል አይደለም። ኢትዮጵያ ውስጥ ለምሳሌ እኛም እኮ ሃይማኖተኞች፣ ኢትዮጵያ እኮ ቅድስት ሀገር ነች። እንደኛ እንደ ሃይማኖታችን እንደ ኢትዮጵያን አረዳድ አገራችን ቅድስት ሀገር ነች። ነገር ግን አሁን አርክሰናታል። በኃጢአት፣ የሰው ደም በማፍሰስ፣ በዘረፋ፣ በዘረኝነት፣ እርስ በእርስ በመጨፋጨፍ አገራችን አርክሰናታል። ቅድስና ዘላለም ተሸክመ የምትዞረው ሐውልት አይደለም። ቅድስና ቅዱስ ስትሆን አብሮ ይኖራል። ቅድስና ስትሸጠው ስትለውጠው ደግሞ ይከዳል። ይሄ ነው፣ ይሄ ነው። ቅዱስ ዳዊት የሰው ደም ሲያፈስ፣ ዝሙት ውስጥ ሲወድቅ፣ ኃጢአት ውስጥ ሲወድቅ እግዚአብሔር ቅድስናውን አንስቶለታል፣ አንስቶበታል፣ አንስቶበታል። ተወቅሶ እንደውም ለሞት የቀረበ መቅሰፍት ነው የመጣበት ቅዱስ ዳዊት ላይ። የትኛውም አዳምን ቢሆን ሲያጠፋ አጠፋ ነው፣ በቃ አለቀ። ኧረ እኔ የእግዚአብሔር ልጅ ነኝ እንደዚህ እንደዚህ አይነት ነገር የለም። ስለዚህ ፓስተር ቸሬ ትክክል ነው ያለ። የሰው ደም ካፈሰስክ እግዚአብሔር ከኔ ጋር ማለት አትችልም። ሀሳቡ ላይ ነው እኮ መነጋገር ያለው። እውነት ነው፣ እውነት ነው። እኛ ኦርቶዶክሳውያን የጥንት ጥንት ጥንት ጀምሮ አባቶቻችን በቅድስና የኖሩ፣ ብዙ የቅድስና ስራ የሰሩ ናቸው። አሁን ያለነው ትውልድ እንደነሱ ነው ወይ? አይደለንም። ምን ነው ረክሰናል፣ በዝሙት ረክሰናል። ምን ነው በአፍሪካ ስንተኛ ነን እንዴ በኤችአይቪ? ኤችአይቪ አብዛኛው የሚተላለፈው በትንፋሽ እኮ አይደለም፣ በዝሙት እኮ ከሞላ ጎደል ማለት ነው። አንዳንዶቹ ምንም ያላጠፉ ንጹሐኖች የዚህ ጉዳይ ተጋላጭ ቢሆንም አብዛኛው መተላለፊያ መንገዱ ስርዓት አልበኝነት ነው። ስለዚህ ኢትዮጵያ እርስ በርስ በመጨፋጨፍ፣ በዝሙት፣ በዘረኝነት ረክሰናል። ቅድስና የሚለው ስም ካጠገባችንም የሚደርስ የሚገባንም አይደሉንም። ስለዚህ ራስን ማስተካከል፣ ንስሐ መግባት፣ ወደ እግዚአብሔር መቅረብ ቅድስናን ይመልሳል። ያለበለዚያ እያጠፋ፣ እየተጎዳደልክ፣ እየተጨፋጨፍክ እኛ ቅዱሶች ነን፣ እኛ የእግዚአብሔር ምርጦች ነን የሚለው ሀሳብ ተቀባይነት የለም። ይሄን ለሞላው ዓለም እኮ ነው፣ አይሰራም። የትኛውም ዓለም ዘላለም ቅዱስ ሆኖ አይኖርም። የትኛውም ዓለም ዘላለም እርኩስ ሆኖ አይኖርም። የትኛውም ዓለም የማይንቀላፋ ዓለም የሚጠብቀው አምላክ ለብቻው የለውም። አምላክ የጋራ ነው። ሁሉም ሰው የእግዚአብሔር ፍጥረት ነው፣ በእግዚአብሔር እጅ ነው ያለው። ሁሉም ሰው በእግዚአብሔር እጅ ነው የሚኖረው እና ሁላችንም ጥበቃችንም ቆሎባችንም ሕይወታችንም ደህንነታችንም ከላይ ነው። ይሄ መታወቅ መቻል አለበት። የጋዛ ህፃናት አምላካቸው ማን ነው? ሌላ አምላክ አለ እንዴ? ለብቻው ለጋዛ ሌላ አምላክ አላት እንዴ? ለዌስት ባንክ ሌላ አምላክ፣ ለአማራ ክልል ሌላ አምላክ፣ ለትግራይ አምላክ ሌላ አምላክ። ይሄማ የሶፊያ ሽባባ ነገር መጣ። የኤርትራ አምላክ ይመስገን ያለች አምላክ ሁለት ሶስት የለውም። አንድ አምላክ ነው በሰማይ በምድር ያለው። ይሄ አምላክ ደም ማፍሰስን አይወድም። ይሄ አምላክ ግፈኝነትን አይወድም። ይሄ አምላክ ሐሰትን አይወድም። ይሄ አምላክ እውነተኛ፣ ንጹህ፣ በፍቅር የሚቀርብ አምላክ እና ይሄ መታወቅ መቻል አለበት። እና ፓስተር ቸሬ ከተናገረው የተለየ፣ እስራኤላውያን በዛሬው ዕለት ተቃውሞ ሰልፍ ወጥተው ከተናገሩት ንግግር የተለየ ፓስተር ቸሬ የተናገረው ነገር አለ ወይ? ህፃናት መሞታቸውን ዓለም ክዷል ወይ? እና የፓስተር ቸሬ ሀሳብ እንግዳ እንግዳ ደራሽ ሆኖ ያገኛችሁት ካላችሁ እኔ አላገኘሁትም። እንደዛ እንግዳ አይደለም። የፓስተር ቸሬ ቀጥተኛ፣ እውነተኛ፣ የሚታወቅ፣ ማንም ሰው ቢሰማው ሊረዳ የሚችል ነገር መሰለኝ። እና ይሄ ነገር ከግምት ስር መግባት መቻል አለበት። እውነትን ለመነጋገር መላ ዓለም ሰላም በዚህ መልኩ እንደማይሰፍን እርግጠኛ ነን። ሰላም በግፍ አይሰፍንም። ሰላም የሰው አገር ሂዶ በመደፍጠጥ፣ የቻልከውን በጀት፣ ያልቻልከውን በሚሳኤል፣ ያልቻልከውን በእግረኛ፣ ያልቻልከውን በትራክተርና በዶዘር እየደፈጠጥክ እኔ እኮ ዲሞክራሲን በጣም አውቀዋለሁ። አይሰራም፣ አይሰራም። እና ተከባብሮ የመኖር ልምዱ ቢዳብር መልካም ነው ነው የምላችሁ ያለሁት። መልካም ነው። ተከባብሮ የመኖር ባህላችን ቢዳብር ጥሩ ነው። እኛ የምንወደው የምናከብረው ህዝብ ነው። እንዳልኳችሁ ይህ መካከለኛ ምስራቅ ኢራንም ትሆን፣ እስራኤልም ትሆን፣ ፍልስጤምም ብትሆን የዓለም የስልጣኔ ቀደምት የሆኑ አገሮች ናቸው። በታሪክ፣ በጀብዱ፣ በታላቅነት የትልቅ ገናና ስም ያላቸው አገሮች ናቸው። በሁሉም አገሮች ላይ በደል እንዲፈጸም፣ ኢፍትሐዊነት እንዲሰፍን አንፈልግም። ነገር ግን ኢፍትሐዊነትን ስናይ ደግሞ እንቃወማለን። ለምን እኛ በገዛ አገራችንም ለዘመናት የገባንባቸው ውጣ ውረዶችና ምስቅልቅሎች ቁስላችን ስለምናውቀው ሌላ አገር ላይ እንዲህ ያለ ነገር እንዲፈጸም አንፈልግም። በእርግጥ እኛ ይህን ማስቆም አንችልም፣ ግን ሀሳብ እንኳን ሀሳብን ማንሸራሸር ደግሞ ቢፈቀድና እንደ ልባችን ብንተነፈስ የሚል ሀሳብ ስጣለ። የኔ ሀሳብ ነው። ሲሞቻችን like አድርጉ፣ share አድርጉ። Peace.